ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ ብዝት ትረፍረፍ ይበልልኝ። እንዴት እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። ክብር ምስጋና ይድረሰው ለመድኃኔዓለም። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። ከምንሰማው ከምናየው መጥፎ ነገር መድኃኔዓለም ይጠብቀን። በያለንበት ሰላም ፍቅር ያድርግልን፣ ከመጥፎ ነገር ሁሉ ይሰውረን። እንዴት እንዴት ናችሁ? ሁሉ አማን ነው ወይ? እግዚአብሔር ይክበር ይመስገን። ይችን ፀሐይ ይችን ሰዓት ልናይ ያበቃን አምላክ ክብር ለሱ ይሁን ለመድኃኔዓለም። ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? ዛሬ እንግዲህ ገጠር ነው ያለሁት። ደስ ይላል። ቤተሰቦች የሆነ ቦታ ይዘውኝ ሄደዋል። ቤተ ክርስቲያን ነው ገጠር ውስጥ የሚገርማችሁ ቤተ ክርስቲያን አለ ማለት ነው። በጣም ደስ የሚል ቤተ ክርስቲያን ማለት ነው። ገጠር ውስጥ ራሱ ቤተ ክርስቲያን አለ። እኔ ግን በነገራችን ላይ ገጠር ቤተ ክርስቲያን ያለ አይመስለኝም ነበረ እና በጣም ደስ ብሎኛል እላችኋለሁ። ባለፈም ቪዲዮ ለቅቄላችኋለሁ። አንድ ቪዲዮ ግን ቤተ ክርስቲያኑን አላሳየዋችሁም ነበረ፣ አልሄድኩም ነበር ቤተ ክርስቲያን። በአሁነኛው ግን ቤተ ክርስቲያን ይዛኝ ሄዳ ነበር ሴትዬ። በጣም ደስ ይላል፣ በጣም ማለት ነው። በጣም ያምራል ጫካው ምናምን። ኧረ በስመ አብ ገጠር ከእውነት እግዚአብሔርን እንኳንም ገጠር ተወለድኩ ማለት ነው። እንኳንም የምኖረው ገጠር ነው ማለት ነው። ገጠር መኖር ማለት እኮ መታደል ነው እውነት። ሁሉ ነገር አየሩ ራሱ በቃ ደስ ሲል የምንተነፍሰው አየር ራሱ ንጹህ አየር ነው። የምንወስደው አየር ራሱ ንጹህ አየር ነው። በነገራችን ላይ ገጠር ውስጥ የማያመን ብዙ ጊዜ ገጠር ውስጥ ሰው የማይታመም ለምንድነው ታውቃላችሁ? ንጹህ አየር ስለሆነ ማለት ነው። የአበቦ ሽታ ደስ ሲል፣ የጫካው የዛፎች ሽታ ደስ ሲሉ እውነት ለዚህ እኮ ነው በቃ ገጠር ጤነኛ የምንሆነው እኮ ለዚህ ነው። አሁን ከተማ ብትሄዱ ስኳር በሽታ፣ ደም ግፊት፣ ኧረ እንደው ስንቱ ስንቱ ስንት በሽታ አለ ማለት ነው። እና ገጠር ግን በቃ ሁሉ ነገር original ነው፣ ደስ ይላል እውነት። እስቲ ገጠር ያላችሁ የገጠር ልጆች like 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 አድርጉ እውነት። እስቲ እኔም የገጠር ልጅ ነኝ የምትሉ፣ እስኪ እኔ የገጠር ልጅ ነኝ የምትሉ ጻፉልኝ። እንደኔ ገጠር በመወላዳችሁ ደስ ያላችሁ ማለት ነው፣ የምትኮሩ ማለት ነው። የገጠር ልጅ በመሆናችሁ የምትኮሩ ብቻ comment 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 ላይ ያስቀምጡልኝ፣ እንደኔ የገጠር ልጅ የሆናችሁ ማለት ነው። በነገራችን ላይ እኔ በጣም ደስተኛ ነኝ እውነት። አሁን አንዳንዱ ሰው በጣም ይሸማቀቃል፣ የገጠር ልጅ ነህ ሲባል በጣም ይሸማቀቃል። ግን አለማወቁ ነው ማለት ነው። አለማወቁ ነው እንጂ የገጠር ልጅ መሆን መታደል ነው እውነት። እና ለማንኛውም እንደምታዩት ጫካው በጣም ደስ ይላል። ቤተክርስቲያኑ እዚህ አካባቢ ነው። በቃ ሁሉ ነገር ደስ ይላል። እንደውም ሴትዬ ምን አልኳት መሰላችሁ? እንደው በቃ እዚህ ብንቀመጥ ምን አለበት ምናምን አልኳት። ኧረ እባክሽ አንቺ ገጠር ትወጃለሽ፣ እኔ አልወድም እባክሽ ምናምን አለች። እነሱ ብዙም አይወዱም ገጠር ማለት ነው። እንደዚህ ሀገር አይደሉም። የኔ ሴትዬ አትወድም ገጠር። አባቷ ሲጀመር እኔ እንጃ በአመት አንዴ ራሱ አይሄድም ገጠር። የሚገርማችሁ ቤቱን ራሱ አያየውም። አሁን ሊጠዳ ሲሄድ ራሱ ሰው ሰራተኛ ብቻ ነው የሚልከው ማለት ነው እንጂ እሱ አይሄድም፣ አይወድም። ለምን እንደሆነ አላውቅም። እኔ በቃ ስሄድ ራሱ ደስ ብሎኝ ዋትማ ዋትማ እያለች ሴትዬ ዋትማ ደስታዋ ገጠር ልትሄድ ስለሆነ ምናምን እያለች እኔ በጣም ነው ደስ የሚለኝ። ማርያም በጣም ወዳለሁ ገጠር እውነት። ያው ትውልዴም እድገቴም ገጠር ስለሆነ ይመስለኛል በጣም ደስ ይለኛል። እውነቴን ነው በጣም ማለት ነው። እናላችኋለሁኝ ደስ ይል ነበረ። ሰራ ሰራ እናረግና ወደ ሀገራችን ገብተን በነገራችን ላይ ከተማ ለመቀመጥ አትመኙ፣ እውነት ለመናገር ማለት ነው። ገጠር ነው አሪፍ። እመቤቴን ገጠር በጣም ገጠር ያልሆን እንዴት ነው ሰቃማ ነገር የሚባል ገጠር አለ። በቃ የሆነ ቆንጆ አየር ያለው ከተማ አካባቢ ሆኖ ገጠር እኮ አለ። ከተማ ሆኖ ገጠር ይሆናል። ለምሳሌ እንደ አዲስ አበባ ሳይሆን አነስ ያለች ከተማ ሆና ገጠር ነገር አለች እዛ አካባቢ ማለት ነው። እኔ አሁን እግዚአብሔር ቢወድና ቢፈቅድ እንደዛ አይነት እቅድ ነው ያለኝ ማለት ነው። ከገጠራችን አካባቢ ከተማ አለች፣ እዛች ጋር ቁጭ እላለሁ። ካለስ በሳምንትም በ3 ቀንም ቤተሰቦች ጋር እየሄድኩኝ ዘና እያልኩ እመጣለሁ። ምን አባቱ ከቤተሰቦቻችሁ ርቃችሁ ለመኖር አታስቡ። እውነቴን ነው የምላችሁ እመቤቴን። በሳምንት ሁለቴ በሳምንት ሶስቴ መሄድ የምትችሉበት ቦታ መሆን አለባችሁ። ለቤተሰቦቻችሁ በጣም ሩቅ መሆን የለባችሁም። መመረቅ አለባችሁ። እናትና አባትን ለማስደሰት እኮ ብዙ ነገር አያስፈልግም። አንድ ሲኒ ቡና ብታፈሉላቸው ምረቃቸው በስመ አብ። ስለዚህ ጓደኞቼ እንደኔ በሰው ቤት ያላችሁ ገጠር ለመኖር አስቡ ማለት ነው። ገጠር አሪፍ ነው፣ ደስ ይላል። ከተዋበው ተተሽሞነሞነው እድገቴ ገጠር ነው እያሉ መኖር ነው ማለት ነው። እና በነገራችን ላይ እንግዲህ እንደምታዩት በጣም ደስ ይላል፣ እውነት በጣም ማለት ነው። አይናችሁ ራሱ አይቶ እኮ በጣም ይደስታል፣ ውስጣችሁ ደስተኛ ይሆናል። አይናችሁ ቆንጆ ነገር ሳይ ራሱ ማለት ነው። ከተማ ብትሄዱ አሁን ዝቤሌ ነው የምታዩት፣ ሌላ ምን ታያላችሁ? እውነቴን ነው፣ ትቦ ነው የምታዩት። ምንም የሚታይ ነገር የለም እኮ ሱቅ ነው የምታዩት። ሌላ ምን የሚታይ ነገር አለ? ገጠር ብትሄዱ ግን በስመ አብ አራዊቱ፣ ጫካው፣ የወፎች ጫጫታ እንዴት ልበላችሁ፣ የወንዙ የውሃው ስንት ነገር አለ። በነገራችን ላይ እግዚአብሔር አምላክ ፈቅዶ አገሬ ስገባ አሳያችኋለሁ። የኛ አገር ማለት ነው በጣም ደስ ይላል። እንደዚህ ነው በቃ አሁን እንደማሳያችሁ ነው በቃ ጫካው ምናምን ማለት ነው። ከቤታችን ስትወጡ ራሱ ማለት ነው ቤቱ ራሱ አይታይም። ቤቱ ውስጥ በቃ አይታይም። ግቢ ስገቡ ብቻ ነው የሚታየው። ዙሪያውን ባህር ዛፍ ነው፣ አይታይም ቤቱ። ከቤታችን በታች ስትወርዱ ደግሞ እንደዚህ እንደምታዩት ጫካ ነው ማለት ነው። በጣም ደስ የሚል ያስፈራል ሁሉ ብቻችሁን ስትሄዱ። እኔ በጣም ነው የምፈራው ብቻዬን ስወርድ ራሱ ማለት ነው ከጫካው የተነሳ ማለት ነው። ከብቶቻችንም በዛ ወደ ታች ለቀቅ ካረግናቸው ራሳቸው ይወርዳሉ። በቃ እዛው ጫካው ማለት ነው። በጣም ደስ ይላል። የሚገርማችሁ ማዘርን አንዳንዴ ስጦ ይበላባታል ዝንጀሮ ማለት ነው። ስጦ አስታ ምናምን ይበላባታል። ምክንያቱም የጫካው አጠገባችን ስለሆነ ያኔ ከዛው ዝንጀሮ ውጥት ብሎ ከደረሰ በኋላ ነው የምታዩት። ጥልቅ ካለ በኋላ ነው የምታዩት። ጫካው እዛው ቤታችን ጥግ ድረስ ስለሆነ ማለት ነው። እና በነገራችን ላይ ገጠር በጣም ደስ ይላል። እኔ በጣም ነው የምወደው ማለት ነው። እንደኔ የምትወዱት እንደኔ ውስጥ የሆናችሁ ማለት ነው comment ላይ ያስቀምጡልኝ እንዳቅ ማለት ነው። እና ውድ ቤተሰቦች እንግዲህ ገጠር ይህንን ይመስላል። በነገራችን ላይ ብዙዎቻችሁ ገጠር ትወዳላችሁ በብዛት ማለት ነው። በተለይ የገጠር ልጆች ገጠር ያው ያደግንበትም ስለሆነ በጣም ደስ ይለናል ማለት ነው። እና ገንዘባችሁን በአግባብ ያዙ፣ ያለ አግባብ አታውጡ። እዚህ ሀገር ሁነን ስናወጣ ብር ምንም አይመስለንም፣ ዝም ብለን እናወጣዋለን። እድሜ ይሄዳል። መርዳት ላለብን ሰው መርዳት አለብን። ለቤተሰቦቻችን ግድ ነው። እኔ ሁሌም የምናገረው ነገር ቤተሰብ ግዴታችን ነው። ለቤተሰብ መርዳት ግዴታችን ነው፣ በውደታችን ሳይሆን በግዴታችን። ምክንያቱም እኛን ለማሳደግ ብዙ ነገር ሆነዋል ማለት ነው። ብዙ ነገር ብዙ ነገር ማለት ነው። እኔ እግዚአብሔር ይመስገን አባቴ በጣም ብዙ ነገር መስዋዕት ከፍሎልኛል ለእኔ ማለት ነው። እናቴ በሕፃንነቴ ነው የሞተችው እና ብቻ ያኔ አባቴ በጣም ብዙ መስዋዕት ከፍሎ ነው ያሳደገን እኛን ማለት ነው። እና ስለዚህ የቤተሰብ መረቃ መቀበል አለብን ማለት ነው። መቀበል አለባችሁ። በፌስቡክ በምናምን ነገር በቴሌግራም አውቃችሁ አፈቀርኩሽ ወይም ደግሞ አፈቀርኩሽ እያላችሁ ብራችሁን ከምትልኩ ለቤተሰቦቻችሁ ብትልኩ በጣም መልካም ነው ብዬ ነው የማስበው እኔ ማለት ነው። ምክንያቱም ቤተሰብ ቢበለውም ሀቁ ነው። እናንተን ለፍቶ እስካሳደጋችሁ ድረስ ማለት ነው። ቢበለው ራሱ አይቆጫችሁም ማለት ነው። እንደዚህ ስላችሁ ደግሞ የየወሩን ደሞዛችሁን ለቤተሰብ ላኩ አይደለም፣ ለእናንተ ማስቀመጥ አለባችሁ። ለቤተሰብ ማድረግ ያለባችሁን ታደርጋላችሁ፣ የቀረውን ደግሞ ለእናንተ ማስቀመጥ። ምክንያቱም ሰው ሀገር እስከ መቼ እንኖራለን እንዴ? እንደዚህ እንደሆን እኮ አንቀርም። ጉልበታችን ያልቃል፣ እድሜያችን ይሄዳል፣ እናረጃለን። በዛን ሰዓት ደግሞ ሀገራችን ቁጭ ብለን መብላት አለብን። ቁጭ ብለን የሚጦረን ልጅ መውለድ አለብን ማለት ነው። እድሜያችንን እዚህ ስንሰራ ስንሰራ ለሰው ስንረዳ ኑረን በኋላ ስንሄድ ልጅም የለን ምንም የለን ገንዘብም ቢያልቃል መጨረሻ ላይ የሚጦረን እናጣለን ማለት ነው። ስለዚህ እረክዙ ማለት ነው። አረብ ሀገር የምትሰሩ ጓደኞቼ እንደኔ እህቶቼ እረክዙ፣ እንትን በሉ ማለት አስተውሉ። ዝም ብላችሁ ገንዘብ ዛሬ ስላገኛችሁ እንደፈለጋችሁ አትርጩ። ቤተሰብ ግን መርዳት አለባችሁ። ቤተሰብ ግድ ነው። ግን እንደዚህ ፍቅር በፌስቡክ ምናምን እንደው ምንም አይሰራላችሁም። እውነቴን ነው የምላችሁ እግዚአብሔርን፣ ሁሉም ነገር አገራችሁ ስትሄዱ ይደርሳል ማለት ነው። አገራችሁ ስትሄዱ እኮ እግዚአብሔር የፈቀደውን ለእናንተ ያስቀመጠው ነገር አለ። ለእናንተ የተቀመጠው እንጀራ ይሻግታል እንጂ ማንም አይበላውም። ስለዚህ አትሰሳቱ። አሁን ብዙዎቻችሁ ሀገር ገብቼ ቶሎ መውለድ እፈልጋለሁ፣ ቶሎ ማግባት እፈልጋለሁ፣ ስለዚህ እዚሁ ጨራርሼ አስተካክዬ መሄድ እፈልጋለሁ የምትሉ አላችሁ። ተሳስታችኋል። ምናልባት ሊሳካም ይችላል፣ ግን ከስንት አንድ ነው፣ ከመቶ አንድ ነው መልካም ሰው የምታገኙት። ምክንያቱም የኢትዮጵያ ወንዶች አረብ ሀገር ያለንን እህቶች ማናገር የሚፈልጉት ለምን እንደሆነ ሁላችንም ጠንቅቀን እናውቀዋለን ማለት ነው። ሴት ሞልቷል ኢትዮጵያ፣ እዛ ማግባት ይችላሉ። ግን እኛን የሚፈልጉን ለምንድን ነው ታውቃላችሁ እናንተ። እኔ ምንም ልነግራችሁ አልፈልግም ማለት ነው። ስለዚህ ሁሉን ነገር ስትሄዱ ትደርሱበታላችሁ። ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ፣ የሚያስፈልጋችሁን ነገር አድርጉ። ሁሉ ነገር ግን በሀገር ያምራል። መልበስ፣ ማማር፣ መዘነጥ ሁሉ ነገር በሀገር ነው የሚያምረው ማለት ነው። እኔ እንደውም አንዳንዴ የሚገርማችሁ ሴትዬ ብዙ ጊዜ እንደ አበሻ ልብስ አትገዥም ብላኛለች። ከዛን የሰው ሀገር ምን ያደርግልኛል፣ መዘነጥም ማማርም መልበስም በሀገር ላይ ነው አልኳት። እዚህ እኮ ወጀቤል ነው የሚያበላሸው ልብሴን አልኳት። ብገዛው ምን ይሰራልኛል አልኳት። ባጠራቅመው ግን የሆነ ነገር እገዛበታለሁ በብሬ አልኳት። እና ሰው ሀገር አሁን ብዙዎቻችን ፋሽን እንከተላለን፣ በአቀያየር እንለብሳለን፣ ምንም አይሰራልንም። እውነት ማማርም ማጌጥም በሀገር ላይ ነው፣ ከቤተሰብ ጋር ነው ማጌጥ ማማር ማለት ነው። አቤት ቤተሰብ ጋር ለብሳችሁ ደምቃችሁ ስትሄዱ ቤተሰቦቻችሁ ሲደሰቱ እናንተ ስትደሰቱ፣ በሰው ሀገር ግን ማንም አያይላችሁም። እውነት መልበስ አትልበሱ አይደለም ግን ብራችሁን አታባክኑ ጓደኞቼ። እና ደግሞ ካስቀየምኳችሁ በጣም ይቅርታ። እውነት እኔ የተሰማኝን ነገር ነው የነገርኳችሁ ማለት ነው። ብዙዎች እዚህ ቆይተው ማለት ነው እየሄዱ እየተቸገሩ ስላሉ ነው እኔ እንደዚህ የምላችሁ። እና ለማንኛውም ካጠፋው ይቅርታ፣ ራሳችሁን ጠብቁ። እዚህ ጋር ብንታመም ብንወድቅ ማንም አይደርስልንም ማለት ነው። ዞሮ ዞሮ የመጨረሻ ላይ የቤተሰባችን ሸክም ነው የምንሆነው እና ራሳችንን እንጠብቅ፣ ብራችንን በአግባቡ እናውጣ እና የምላችሁ ጓደኞቼ። እና ደግሞ ለምታበረታቱኝ፣ አይዞሽ ለምትሉኝ፣ ጠንክሬ ለምትሉኝ በጣም ነው የማመሰግን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አሁንም አትለውኝ፣ ግዳፋችሁ አይለይኝ። እስከ መጨረሻ አብራችሁ እንደምትሆኑ ባለሙሉ ተስፋ ነኝ። እንገዳደፋለን፣ አብረን እናድጋለን፣ አብረን እንዘልቃለን። እውነት ለመናገር ዩቱብ ለእኔ ትልቅ ነገር ነው ያደረገልኝ። ብዙ መልካም ሰዎች።